ነፍስ ውሃ ነሽ ለመንገድ መላከ ሰላም ቀሲስ እንግዳ ወርቅ ዘማሪያችን እንደዘመሩት ምስጉን የተመሰገነ የሚለው መዝሙር እሱንም በጣም ነው የምወደው። ከዝማሬዎቹ የተለየ እሱንም እንዘምራለን። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ። ቆይ የተመሰገነ ብዬ የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። እጅ ሰፊ እንደሆን አውቃለሁ ጌታዬ፣ የጎደለ ሞልቷል ይድረስ ምስጋናዬ። ያጣሁትን ካንተ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። ያጣሁትን ካንተ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። ምስጉን ነው የተመሰገነ ባሪያውን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። እገፋለሁ እንጂ እኔ አልጨነቅም፣ መሰረት ያንተ ነህ ከቶ አልናወጽም። ስትሰጠኝ የሚታየውን እንዳትነሳኝ ዘላለምን፣ ስትሰጠኝ የሚታየውን እንዳትነሳኝ ዘላለሙን። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። በመዝሙር ደረጃ ከሆነ የመጀመሪያ መዝሙር አንድ ብቻ ነው የሰራሁት። ከወንድሜ ዲያቆን ያሬድ ጋር አንድ የአዲስ ዓመት መዝሙር ሰርተናል በአጃቢነት ገብቼ። ከዛ ውጪ ግን የራሴ መዝሙር የሰራሁት አንድ ዝማሬ አለ። የሱም ዝማሬ የእመቤታችን የሰኔ ማርያም የሰኔ 21 ቀን ያወጣሁት አዲስ ዝማሬ አለ። ግጥሙን ከወንድሜ ቴዎድሮስ መኩሪያ በዲያቆን ዘማሪ ያሬድ አባቢ አማካኝነት እንደ ቀልድ እንደው ያወራ ነው እንደው በቃ ይችንማ እንደው ምናምን ብለን ያየነው ግጥም በሰው ደረጃ አስደርሼው ምናምን አስገምግሜው በጣም ጥሩ እንደሆነና መስራት እንዳለብኝ ተነግሮኝ ወንድሜ ዲያቆን አብርሃም እዚሁ በዚሁ ደብራችን አንድ ላይ የምናገለግል ወንድሜ ነው። በሱ በንብረት ክፍል አሁን ስራ ላይ ነው የሚሰራው። የተለያዩ መሳሪያዎችን ክራር፣ መሰንቆ፣ ዋሽንት የተለያዩ የተሰጠው በቃ የሚገርም ሰው ነው፣ ወንድሜ ነው። በቅዳሴም አንድ ላይ አብረን የምናገለግለው እና ዜማውን እሱ ጋር ቤቱ ድረስ እየሄድን አንድ ላይ እየዋልን ብዙ መዝሙሮችን እየሰራን በዛው ይህንን መዝሙር እሱ ዜማ ሰርቶልኝ ለህዝብ እንዲደርስ አድርሻለሁ። ሙሉ መዝሙሩ የሰኔ ጎልጎታ መጽሐፍ ላይ የተጻፈውን ለግጥም እንዲመችና ለዜማ እንዲመች አድርገን ሰራ ነው እንጂ ሙሉ የእመቤታችን የሰኔ ጎልጎታ መጽሐፍ የተጻፈው ነው። ወገቧን ታጠቀች ቆመች ጎልጎታ፣ ቃል ኪዳን ጠየቀች ከዓለሙ ጌታ፣ በግርማ በሞገስ ከነሰራዊቱ አምላክ ተገለጠ መጣ ወደኛ ወደ እናቱ ብለን ምስጋናዬን ጀምሬያለሁ። ወገቧን ታጠቀች ቆመች ጎልጎታ፣ ቃል ኪዳን ጠየቀች ከዓለሙ ጌታ፣ በግርማ በሞገስ ከነሰራዊቱ አምላክ ተገለጠ መጣ ወደ እናቱ። ወገቧን ታጠቀች ቆመች ጎልጎታ፣ ቃል ኪዳን ጠየቀች ከዓለሙ ጌታ። በግርማ በሞገስ ከነሰራዊቱ አምላክ ተገለጠ መጣ ወደ እናቱ። አቤቱ በስሜ መቅደስ ለገነቡ፣ በዓላት ጠብቀው ዝክሬን ላቀረቡ፣ አዘጋጅላቸው የብርሃን ማይደር፣ ነፍሳቸው በደስታ ዘለዓለም ትኑር። ወገቧን ታጠቀች ቆመች ጎልጎታ፣ ቃል ኪዳን ጠየቀች ከዓለሙ ጌታ። በግርማ በሞገስ ከነሰራዊቱ አምላክ ተገለጠ መጣ ወደ እናቱ። አቤቱ በስሜ መቅደስ ለገነቡ፣ በዓላት ጠብቀው ዝክሬን ላቀረቡ፣ አዘጋጅላቸው የብርሃን ማይደር፣ ነፍሳቸው በደስታ ዘለዓለም ትኑር። ወገቧን ታጠቀች ቆመች ጎልጎታ፣ ቃል ኪዳን ጠየቀች ከዓለሙ ጌታ። በግርማ በሞገስ ከነሰራዊቱ አምላክ ተገለጠ መጣ ወደ እናቱ። አምላክ ስለ ስሜ ለተራበ ያበላ፣ ስጥልኛ ስበክ ሰማያዊ መና። ያዘነውን ሁሉ በስም ያረጋጋ፣ አጽናናው ጠብቀው ሲመጣ አንተ ጋ። ወገቧን ታጠቀች ቆመች ጎልጎታ፣ ቃል ኪዳን ጠየቀች ከዓለሙ ጌታ። በግርማ በሞገስ ከነሰራዊቱ አምላክ ተገለጠ መጣ ወደ እናቱ። አምላክ በጸሎቴ ቆሞ የተማጸነ፣ በአማላጅነቴ ሁልጊዜ ያመነ፣ ነፃ አድርገውና ከሲኦል ባርነት፣ ዘለዓለም ይኑር መንግሥተ ሰማያት። ወገቧን ታጠቀች ቆመች ጎልጎታ፣ ቃል ኪዳን ጠየቀች ከዓለሙ ጌታ። በግርማ በሞገስ ከነሰራዊቱ አምላክ ተገለጠ መጣ ወደ እናቱ። አቤቱ ስለኔ ድውይ የጎበኘ፣ ለታረዘ አልብሶ ነፍሱን ደስ ያሰኘ፣ በእጅ ያልተሰራውን ጸጋህን አልብሰው፣ ዳግም ቢበድልም በይቅርታ ጎብኘው። ወገቧን ታጠቀች ቆመች ጎልጎታ፣ ቃል ኪዳን ጠየቀች ከዓለሙ ጌታ። በግርማ በሞገስ ከነሰራዊቱ አምላክ ተገለጠ መጣ ወደ እናቱ። ይህን ይመስላል። ብቻዬን አንዳንዴ ብቻዬንም እዚህ ቤተክርስቲያን እየመጣሁ በቃ earphone ኤን ሰክቼ እሱን ቁጭ ብዬ የማጠናው ሰዓት አለ። Class ም ሲሄድ በቃ ስልኬን ይዤ እየሄድኩኝ በምሳ ሰዓት ምናምን እሱን እያጠናሁ ቆይ ነበረ። አብዛኛው ብቻ ጭንቀት ነበረብኝ። በቃ እንደመጀመሪያ ሆኖ ይሄ ነገር ተሳክቶ እንደዚህ ይሆናል ግን ምናምን ሰው ምን ይለኛል ምናምን ብዙ አስቤ ነበር። ግን በቃ የትም ልሂድ፣ ምሳም ልብላ፣ ቁርስም ልብላ፣ ቤትም ልቀመጥ፣ እጮሃለሁ፣ በቃ በደንብ ዘምራለሁ። ከዚህ በፊትም ቤትም በቃ ማዘርን አስቸግራታለሁ በዚህ በዜማ ጉዳይ፣ ወይ በቃ እጮሃለሁ ወይ የሆነ ተኝቼ ራሱ የሆነ በአንዳንዴ በቅዠትም የምለው ዜማዎችም አሉ እና ያ ለዜማ ችግርም አልነበረውም እኔ ጋር ቶሎ ነው የገባው እኔ ጋርና ቶሎ ከውስጤም ተዋህዶ እንደዚህ ለህዝብም እንዲደርስ አድርጎኛል። በጣም በብዙ ነገሮች ደግሞ እንድከብርበትም አድርጎኛል ይሄ ዝማሬ። አዎ ያለው ነገር ይከብዳል። እንደዚህ ስለ ቤተሰብ ማውራትም አለ አይደለ፣ በእኔ በተለይ ትንሽ ከብደኛል ያለሁበት ነገር ግን እግዚአብሔር ይመስገን። ከምንም በላይ ደግሞ እንዲያይም እንድኖርም የምፈልገው የነበረው አባቴ በህይወት ኖሮ አሁን ያለሁበትን ደረጃ ቢያይና በትንሹ እንኳን በቃ ያንን ደስታዬን እንኳን አይቶ ቢያልፍ ደስ ይለኝ ነበር። ግን ከምንም በላይ እናትም አባትም ሆና እናቴ ወይዘሮ ሽቶ አላዩን ለማስደሰት እየሞከርኩ ነው። አልችልም እሷን ማስደሰት ግን አለ አይደለ በትንሹ እያስደሰትኩ ነው ብዬ አስባለሁ። እና ለመጀመሪያም ጊዜ ለእናቴም አለ አይደለ ቃልም የገባሁላት ቢሆን ወደ ድቁና አገልግሎትም የገባሁትም ወደ ደብረ ሊባኖስም ሲሄድ ነግሬያታለሁ። ምንም አይደለም አላማዬ ብቻ እኔ አንቺን ቀድሼ አንቺንም ላቁርብሽ በቃ እኔም ልክበርስ በአንቺ ብዬ ነበር ቃልም የገባሁላትና እንደ እግዚአብሔር ፈቃድም ደግሞ ካልተሳሳትኩ በ6 ወይ በ7 ዓመቴ ነውና እንደታመመ ሰዓት በሆስፒታል ደረጃ ሄጄም ጠይቄዋለሁ። በልጅነቴም ሆኖ ከኔ ውጪ ማንም ይዞት አያውቅምና የትም ሲሄድ ጓደኞቹ ጋርም ሲሄድ በሄደበት ብቻ ሁሉ አይኑን ስለማያይ ከበፊት የአንበሳ ባስ ይነዳ ነበረ። ጋራዥ ነበሩ፣ ብዙም አልቀረብኩም። እንደዚህ በምን ምክንያት አይኑ እንደጠፋ ራሱ አላውቅም። ግን በአደጋ እንደሆነ ማዘርም ነግራኛለች። ብቻ ጋራዥ እንደነበረ በጣም ብዙ ሰው ያውቀዋል። በዚህ በቀሳውስቱም በዚህም ግቢ ውስጥ በጣም ብዙ ሰው ያውቀዋል። ሰፈር ውስጥ በጣም ይታወቃልና ያን አንበሳ ባስ ይነዳ ነበረ። አንበሳ ባሱን ከሚነዳ ጨርሶ በዛ ሰዓት መሰለኝ አደጋ ደርሶበት አይኑን ማየት ያልቻለውና የትም ይሂድ የትም ይግባ በቃ ከቤት የሚወጣ ምንም እኔ ነበርኩ ይዤው የምሄደው የምመራው የትም ሲሄድ። እንጃ ይከብዳል።
ነፍሳቸው በደስታ ዘለዓለም ትኑር፣ ወገቧን ታጠቀች ቆመች ጎልጎታ።
ለምን እኔ እንጃ እንደምናገር ግን ለምን ሄደ አልልም። ግን የፈጣሪ ፈቃድ ነፍሱን ይማረው አለ አይደል በእናቴ እንድተካ በቃ እሷን ለማስደሰት እሱ እንደተሰጠኝ ብዬ አምናለሁ። ብዙም አልጠገብኩትም፣ ግን በልጅነት ነው። አዎ እኔ ምንም ችግር የለበት እንዳልኩ በጣም የሰው ፍቅር አለ፣ በጣም ሰው ይወደኛል እና አለ አይደለ እንደረሰው አይደለም ግን በቃ በእነሱ እንድጽናናም አድርጎኛል። የጓደኞች አባቶች ከበጣም ስለሚያውቁት እሱንም አለ አይደለ ትሪት ያደርጋሉ። በጣም አሁን ድረስ በህይወት ያሉ ጓደኞቹ አሉ። በሰላምታም ደረጃ በምክርም ሆነ በምንም በቃ እንደ አባትነት ብቻ ይመክሩናል። በጣም ብዙ ነገሮች እስከ እህቶቼ ድረስ
አምላክ ተገለጠ
ይከብዳል ብቻ።
አምላክ ስለ ስሜ ለተራብ ያበላ ስጥልኛ ስበ ሰማያዊ መና።
አዎ ፈተና እኔ እንጃ እውነት ለመናገር እንዳልከው ገናም እድሜም ስለሆንኩኝ ገና የፈተናን ጣዕም አላየሁትም በደንብ። ግን አለ አይደለ በተማሪነት ደረጃ ራሱ እንደው እኔ ስቄም አልፈዋለሁ ምንም እንደው አስመሰለን እናልፋለን እንጂ በትምህርት ደረጃ ይከብዳል ያለው።
በተለይ እንደዚህ ቤተክርስቲያን አገልጋይ ሆነን እንኳን እኔ እንደውም እንዳልኩ ትንሽ ሰውም እንተዋወቃለን፣ ሰው ያውቀኛል። ግን የኔ ማንነት ከዚች ከቅጽር ቤተክርስቲያን ከገቡ በኋላ እንደዚህ በተለይ ውጪ ሰው ጓደኞች ምናምን ቀርቤ አላዋራም አለ አይደለ? በቃ ኮስተር እላለሁ ምናምን ብቻ አገልግሎቴን አገልግሎትን ስራዬን ስራዬን ሰርቼ ብቻ እወጣለሁ። ግን ውጪም ደግሞ ሌላ ማንነት የለኝም። ግን በጣም confidence man ነኝ፣ በጣም ለሰው ቅርብ ነኝ። ይሄ በጣም አይናፋር ነው አይናፋር ነች ለተባለው ሰው ራሱ በጣም እኔ ቀርቤ ምናምን በጣም ተስማምተን ምናምን እናሳልፋለን ያን ጊዜና ሁሉም ጋር best ጓደኞቼ ናቸው። ሁሉም ጋር አይደለ ይሄ በጣም የተጋነነ ጓደኝነትም የለኝም። ከሁሉም ጋር ግን በትምህርት ደረጃ፣ በቤተ ክርስቲያን፣ በሰፈር ውስጥም ከሁሉም ጋር ግን ከሁሉም ጋር peace ሆኜ እስካሁን አለው የሰው ፍቅርን ሰጥቶ። ወደፊት እቅዴ እንደ እግዚአብሔር መልካም ፈቃድ ከምንም በላይ የአልበም ስራዎችን አሁን እየጀመርኩ ነው። እንደ እግዚአብሔር ፈቃድ መንገድ ላይ ነኝ፣ ብቻ ጀምሬያለሁ። እሱ የልቤን ያውቃልና ይፈጽምልኝና የአልበም ስራዎችን እየሰራው ነው። ከምንም በላይ ደግሞ የቤተክርስቲያንን ትምህርት ውስጡን በጣም ጠልቄም ባልማረም ግን አሁን ያለሁበትን የ12ኛ ክፍልን ጨርሼ በቴዎሎጂም ትምህርት ሆነ በውስጥ የአገልግሎት ትምህርቶችን በደንብ አለ ብቁ ዲያቆንም ብቁ አገልጋይ መባልን ስለምፈልግ የተማረ ነው የሚከበረውና ተምሬ መገኘትን ስለምፈልግ ያ ዓላማ አለኝ። አሁን ድረስ ያሳዘንኳቸው መምህራኑን አለለ በቃ በእነሱ ስም እንድከበርም ስለምፈልግ ያንን ዓላማ አለኝ እንደ መድኃኒዓለም ፈቃድ። አው ግጥሙ የተጻፈው እንዳልኩ በገጣሚ ታምሩ አየለ ይባላል ገጣሚው። በአካልም አንተዋወቅም፣ ግን በዚሁ ዲያቆን አበበ የሚባል አለ። በዓለማዊ ስራው technician የሊፍት ስራዎችን ብቻ የ electrician ስራዎች ላይ እንደሚሰራ አውቃለሁ። እሱም በጣም የቤተክርስቲያን ሰው ነው። በጣም ቅርብ የሆነ ሰው ነው። እንዳጋጣሚ ነው እሱም እኔ መድኃኒዓለም እንዴት እንደሚያስተካክለው አላውቅም፣ ግን በጣም በአጋጣሚዎች ሁኔታዎች ትዝ ይለኛል። ፍልሰታ አንደኛውን ሱባኤ ከጨረስን እዚሁ ሰዓታት ቆመን እየሰገድን ንኢ ማርያም እያለን ታሚ በቃ አምጥቼዋለሁ ምናምን እንዴ ከምን ይሄ ነገር ምናምን አልኩት። በቃ በሚያምር እጅ ጽሁፍ ራሱ አምጥቶ ምናምን አራት ግጥሞችን የሰጠኝ የቅዱስ ገብርኤል፣ የእመቤታችን፣ አንድ ደግሞ ዘመኑን የዋጅና እንዳልኩ ይህንን የመድኃኔዓለምን ስራ ሰጠኝ። ከምንም በቃ ቀድሞ ይታየኝ የምንም የምንም አይደለም የመድኃኔዓለም ነውና ቀድሞም ቢሳካልኝ የመጀመሪያ መዝሙሬም እንዲሆን የፈለኩት የመድኃኔዓለም ነበር። ግን የእሷ እንግዲህ ስራ ይበልጣልና የእመቤታችን የሰኔ ማርያምን ስላወጣው ነው እንጂ ከምንም በላይ እንዲቀድምልኝም የፈለኩት መድኃኔዓለም ላክብረው ነበረ። እናትየዋን አመስግኜ ወደ ልጁ ደርሻለሁ። እና ይህንን ግጥም እንዳልኩ የጻፈው ስሙም ታምሩ ነውና አራተኛው አዝማች ላይ በሚማርክ ፍቅሩ ካለም ለይቶኛል፣ ትልቅ ዋጋ ከፍሎ የራሱ አድርጎኛል፣ ሁሉን የፈጠረ መድኃኔዓለም ቸሩ በእኔ በኃጢአተኛው ተገልጧል ታምሩ ይላልና እንደ ድንገት ራሱ ለጓደኞች እያሳዩአቸው አንተ በቃ በስምህም መዘመር ከጀመርክ እያሉ በቀልም እናወራዋለን እንጫወታለንና ዜማ ላይም ስንሰራ ተገልጧል ታምሩ እያለ ሲደገም በቃ የራስን ስም እያመሰገንክ ነው ይሉኛልና ዜማውንም ደግሞ የደብረ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን ዘማሪ ሚኪያስ ላኩለትና እንዴ በቃ ይሄንንማ ምን ችግር አለ በደንብ ነው የምትሰራው አንተም አውቃለሁ ምናምን ብሎ ላከልኝ እንደቀልና በመጀመሪያው ስራዬ ስለተማርኩበት በደንብ ብዙም ጊዜ አልፈጀብኝም። ይሄኛው ቶሎ የስቱዲዮቹንም ስራዎችን ቶሎ ሰርቼ የቪዲዮ ስራውንም እንደ እግዚአብሔር መልካም ፈቃድ ያለ እኔ ምንም ሳላቅ ምንም ሳይኖረኝ የሚረዳኝ ምናምን ኖሮኝ አይደለም፣ ግን እንደ መድኃኒዓለም ፈቃድ እኔ ምንም አላቅም። በአጋጣሚዎች ነው ያስተዋወቀኝ። አሁንም ሳላመሰግን አላልፍም። ሊቀ ሕሩያን መምህር ሽመልስ የቃና ዘገሊላ ዋና ናቸው። በቃ እንደ ቀልድ ነው የተዋወቅነው። በመዝሙር ምርቃት ላይ ኮሚቴ ሆኜ ለአንድ እህታችን ስገባ በዛው ተዋውቀን ብዙ ነገሮችን አወራንና በቃ ይህንንማ ከሰራማ እኔ እሰራሃለሁ እንጂ እኔ ሐሳቡም በቃ በድምጽ ብቻ ለመልቀቅ ነበር። እንደ መድኃኒዓለም ስራ ግን የልቤን ስለሚያውቅ ነው በቪዲዮ ይሰራ እኔ editing ኡንም ሙሉ ካሜራ እችላለሁ ተብዬ በካሜራ ስራ ወንድሞችን በራሱ ቀጥሮልኝ light ኦችን አዘጋጅቶ ራሱ አሰርቶኝ አሁን የ editing ስራም ጨርሰው እየተጠባበኩኝ ነው። አለብኝ ውለታ የምመሰክረው በመድኃኔዓለም ነው ሕይወት ያማረው። ሰርቶታል በጊዜ ሁሉን ውብ አድርጎ የራሱ አደረገኝ በቤቱ አሳድጎ። ሰርቶታል በጊዜ ሁሉን ውብ አድርጎ የራሱ አደረገኝ በቤቱ አሳድጎ። በሚማርክ ፍቅሩ ከዓለም ለይቶኛል፣ ትልቅ ዋጋ ከፍሎ የራሱ አድርጎኛል። ሁሉን የፈጠረ መድኃኔዓለም ቸሩ በእኔ ኃጢአተኛው ተገልጧል ታምሩ፣ ተገልጧል ታምሩ። አለብኝ ውለታ የምመሰክረው በመድኃኔዓለም ነው ሕይወት ያማረው። ሰርቶታል በጊዜ ሁሉን ውብ አድርጎ የራሱ አደረገኝ በቤቱ አሳድጎ። ሰርቶታል በጊዜ ሁሉን ውብ አድርጎ የራሱ አደረገኝ በቤቱ አሳድጎ። ይህን ይመስላል በትንሹ። አው ቀደም እንዳልኩ በጣም ውስጤም የገባው ዘማሪ ቢሆን ቀሲስ ምንዳይ ነውና በአካልም አግኝቼዋለሁ። በዚህ በአገልግሎት አንድ ላይ አንድ አውደ ምሕረት ተገናኝተናልና በቃ በጣም እኔ ደግሞ እንዳልኩ confidence ም ስላለኝ በቅርብ አውርቼው ስልኩን ተቀብዬ አውርቼው እንደ ድንገት ይህንንም ስራ ልኬለት ነበርና ሀገር ውስጥ ስላልነበረ ስላልተመቸው እንትን ብሎ ነው እንጂ በቃ በአካልም በደንብ አግኝቼው እንዴት ያንን ህይወት እንደኖረ ወደዚህ ወደ እኔ እንጃ የሱ ዝማሬ ደግሞ ካሉት ዘማሪያን ደግሞ በጣም ይለያል። አብዛኞቹ ቅዳሴ ማርያም፣ ቅዳሴ ባስልዮስን በደንብ ያመሰጠረ በቃ ከልቡ የተጻፈ ግጥም፣ ከልቡ የተሰራ ዜማ፣ በሰው ዘንድም ደግሞ ተወዳጅነት ያላቸው በቃ አርአያ የሆነ ሰው ነው። አው እንደ ሀሳብ ደረጃ ከሆነ እኔም እንደው ኖሮኝና አቅሙ ኖሮኝ ባደርገው ደስ የሚለኝ በተለይ በሰንበት ትምህርት ደረጃ በጣም ጸጋቸው የተሰጠ ከኛ በላይ የሆኑ ልጆች አሉ። በመዘመር በተለይ በኪነ ጥበቡ ስራ አሁን ድረስ ትላልቅ ቦታ የደረሱ ልጆች አሉ። ግን አሌለ በሰንበት ትምህርት ቤት በተለይ ደግሞ ቤተክርስቲያን አንዷ ትንሿ ቤተክርስቲያን ሰንበት ትምህርት ቤት ነች። በጣም ብዙ ነገሮች የምናይበት ያስተማረችን ቤታችን ነችና ያ ሁሉ ሆኖ ተማሪዎች ለምን ተቀብረው ይቀራሉ? በትንሿ ምክንያት ከሰው ጋር ተጣልቶ ወይ በአገልግሎት ምርጫ አለመመረጥ ምክንያት ምናምን ከቤተክርስቲያን ይጠፉ በጣም ብዙ ጓደኞች አሉ አሁን ድረስ። እንደው እንደ ምሳሌ እንኳን ከተባለ እህቴም ምሳሌ ነች። እውነት ለመናገር መናገር ይኖርብኝ አይኖርብኝ አላውቅም፣ ግን በአገልግሎት ምክንያት ራሱ ባለመመረጥ ምናምን በቃ በጣም ትናንሽ ምክንያቶች በሆኑ አሌለ እንደ ሰዋዊ ሐሳብ ሆኖ ስጋዊ ሐሳብን ለመፈጸም ወይም ስጋዊ ፈቃድን ብቻ ለመፈጸም አስቦ ከቤተክርስቲያን የሚያርቁ ንግግሮች ወይም ተግባራቶች አሉና ያ ዓለም የወሰደችን ነችና ዓለም ከምትወስደን ይልቅ ወደ መንፈሳዊ ወደ ክርስቶስ ቀርቦ እንዴት ነው ክርስቶስ በአንድ ኃጥእ መመለስ ደስ እንደሚሰኝ በመላእክትም ዘንድ መላእክትም ደስ እንደሚሰኙ እያወቅን እኛ ግን በአፋችን በምናወጣው በቤቱ አድገን ለዛው በምናወጣው በአፋችን የማይሆኑ ክፉ ንግግሮች ከቤተክርስቲያን የሚርቁ ወንድም እህቶች አሉ። በዛው ልክም ደግሞ ፈተና ነው ብሎ ደግሞ ያንን በጸጋ ተቀብሎ እስከዛሬ የኖረ አለ። እኛም ቢደርስብንም በሌሎችም ብናይም ግን አሌለ በንግግሮች ወይ በስልጣን ደረጃ ስልጣን የያዙ ሰዎች ምናምን ያችን ምክንያት አድርገው የሚናገሩ ሰዎች አሉ። በሰው ዘንድ በቃ በጨዋታ ብለው ግን ያ እንደሚያልፍ አውቆ አሌለ ቤተክርስቲያን ተማሪዎችን በተለይ ደግሞ ማበርታት የምሬ ነው። አይገኝም። እኔ እንዴት እንደሆነ አላውቅም። በተለይ በሰንበት ደረጃ ትንሽ ያስቸግራል ያለው ጸባይ። ግን ከምንም በላይ ደግሞ ከስንዴ ውስጥም ከእንክርዳድ አይጠፋም። መለየትም ደግሞ የኛ ስራ ስለሆነ እንደምንም ግን ለይቶ ልጆቹን ማብቃት በአቅም ደረጃም ቢሆን በተሰጣቸው ጸጋ ልጆቹ እንዲያገለግሉ ማድረግ። አሁንም ዘመኑ ቴክኖሎጂውም በጣም ረቋልና ያንን ማስጠቀም ሰንበት ትምህርት ቤቱ በደንብ ቢሰራበት፣ በአብነቱም ትምህርቱም ቢሆን በካህናት ደረጃ በጣም እኔ እንጃ በዚሁ ተወላጅም ስለሆነ ነው መሰለኝ በጣም ፍቅር አላቸው፣ በጣም ክብር አላቸው ካህናቶቹ ጋር። እኛ እነሱ ጋር ስንሄድ አንዳንዴ ሰው በሰጠኸው ልክ ይቀበልሃልና እነሱም እኛ በሰጠናቸው ልክ ነው እየሰጡን ያሉት። እኛም አሌለሄ ተወላጅ ነን ብለን ብዙም እንደዚህ አይን ያፈጠጠ በጣም እንደዚህ አልጎለበትንባቸውም። ግን በጣም ፍቅር በጣም ታዛዦች ሆነን በጣም እያስጠላንም ቢሆን እያደረግነው እነሱ ለማሰኘት ወደፊት ይጠቅመናል በሚለው እስካሁንም ጠቅሞናል። በቤቱ ላደገ ልጅ ደግሞ ፍቅራቸው ይለያል። እዚህ ደብር የትም ቁርስ ሲበሉ አንድ ላይ ይዘውን ሄደው እንደ ታላቅ መክረው እንደ አባት ገስጸውን በደንብ አስተምረውን በጣም በብዙ አገልግሎቶች ሾመውን ሳይገባን የሚገባን ቦታ ሰጥተውን ብቻ በጣም በብዙ ነገር ሰጥተውናልና ካህናቶቹንም ፍቅራቸውን አይለይብን። ሰንበት ቤቶችንም አለ የለ ልቦና የሌላቸውንም ወንድም እህቶቻችንን ልቦና ሰጥቷቸው አገልግሎት የተሰጣቸው ወንድም እህቶቻችን ደግሞ በአገልግሎት ጸንተው ወደፊት ትልቅ ቦታ እንደሚደርሱ አምናለሁ። እግዚአብሔር ደግሞ ከነሱ ጋር ይሁን ከኛ ጋርም ይሁን አብሮ። የኔ ውልደቴም እዚሁ ኑሮዬም እኔ አሁን ካለው ነባራዊ ሁኔታ እንግዲህ ከሰፈር እንውጣ እንውጣ አናውቅም፣ ግን ያደግኩትም በዚሁ ደብሬ ነው። ከቤተክርስቲያን አልጠፋም። እውነት ለመናገር እኔ አንተ ልጅ ቀጠሮህ እንደዚሁ እስኪባል ድረስ ነው የሚያስብለው። ሌሊትም አልጠፋም። በሰዓታቱም በቅዳሴውም በውጭም አገልግሎት በሰንበት ትምህርት ቤትም ደረጃ የትም አልጠፋም። ጠቃሚ የሆኑ ምክሮችን እንደ ነብይ ሆንኩኝ የምፈልገውን ብቻ እየተቀበልኩኝ እንግዲህ የማይጠቅመኝንም ደግሞ ራቅ እያደረኩኝ ከኔ የማይጠቅመውን እያራኩኝ እንደ መድኃኒዓለም ፈቃድ በዚሁ ደብር እያገለገልኩኝ ነው የምገኘው። በቲክቶክም ገጽም አለኝ ታምራት ዘደብረ ሰላም በሚል ስም፣ በዛም ላይም ስራዎችን እለቃለሁ። የተለያዩ መዝሙሮችንም ስብከቶችንም የበዓላትንም ምስባኮች ወረቦችንም በዛ እንለቃለን። በዛ እንግዲህ ማግኘት የሚፈልጉ ወንድም እህቶች ካሉ በዛ ማግኘት ይችላሉ። ስልክ ቁጥሬ 0947 33 14 45። በምትፈልጉት አገልግሎት የትም ይሁን እንግዲህ እግዚአብሔር በሰጠኝ እንግዲህ የትም ለማገልገል ብቁ ነኝ፣ ተዘጋጅቻለሁ። የትም ለመሄድ እግዚአብሔር ይመስገን በተሰጠኝ ብቻ ለማገልገል የልቤን ያውቃል አይቀይርብኝና በደንብ ለማገልገል ስሙን እንደው በቃ ከፍ ለማድረግ ነው የምኖረው። ያደርገኝ ነው አላማዬ። አሌለ ምእመናን ከምንሰማው ከምናዳምጠው ነገር ጆሮአችንን ቀነስ አድርገን አባቶች የሚሉንን እኛም በቤተክርስቲያን እየተገኘን ስብከታዊ የሆኑ ትምህርቶችን መዝሙራቶችንም ደግሞ ስንዘምር በስሜትነት ሳይሆን መዝሙሩ ለምንድን ነው የተዘመረው፣ በእኔ ህይወት ላይ ምን አለ፣ ምን ሊያስተምረኝ ፈልጎ ነው ብሎ ምእመናኑ ወደ ራሱ ወደ ህይወቱ ተመልሶ ወደ ክርስቶስ ስጋና ደም ቀርቦ ሁሉም ክርስቲያኖች ቆርበው አለ አይደለ? ያ ነው ሲጀምር አላማው። ስሜን ቀድሱ በስሜም ደግሞ አመስግኑ መንግስተ ሰማያትን ትወርሳላችሁ ነው ያለው ክርስቶስ። እና ስሙን አመስግነን ስሙን አወድሰን በክርስቶስ ስጋና ደም ተመላልሰን ወደ መንግስተ ሰማያት መቅረብ ነው አላማችን። እናቶችንም አባቶችንም ወንድም ሁሉንም ከቤተክርስቲያን አያውጣን አያናውጠን፣ ሃይማኖታችንን እንድንጠብቅ ለቤተክርስቲያን ዘብ የምንቆም ያድርገን፣ ሁላችንም በቤቱ ያቆየን። እንደተናገረው ጠቢቡ ሰለሞንም ካልተሳሳትኩ እንግዲህ አቀድመ አኩቶቶ ለእግዚአብሔር ይላል። ከምንም በላይና ከማንም በፊት ለእግዚአብሔር ምስጋና ይሁን እዚህ ላደረሰኝ አምላክ። ከዛ በተጨማሪ በቀደም እንደነገርኳችሁ የኔታ መርሃ ጽድቅ በጣም ነው የማመሰግነው እዚህ ለደረስኩበት ደረጃ ከማንም በላይ እንዳልኩ በጣም ብዙ ሰው ፊትም ግልምጫም ስንት ነገርም ደርሶባቸዋል። ግን ያን ሁሉ ችለው እዚህ አስተምረውኝ እዚህ አድርሰውኛል። ለመምህራችን ለቀሲስ ይሄይስ ለስብከት ወንጌል እዚሁ አሉት አባቶች በሙሉ ለሁሉም ለደብሩ ካህናት አገልጋዮች በሙሉ ለሰጡኝ ፍቅር ወደፊትም አሁን ለሚያሳዩኝ ትብብር በጣም ነው የማመሰግነው። ለውዷ እናቴ ሽቶ እድሜሽን ያርዝመው፣ ያሰብነውን ደግሞ ሁሉንም አሳክቶ ደግሞ አንቺም ደግሞ ሰላምሽ እንድታገኚ እኔም ደግሞ አላማዬ እንዲሳካ ያድርገን ሁላችንንም። ምዕመናኑንም ለሚሰጡኝ comment ኦች ሁሉም በቃ በፍቅር ነው። እኔ እንጃ እንዴት እንደምናገር ራሱ አላውቅም። ብዙ የሰንበት ቤት ጓደኞቼ፣ ወንድሞቼ፣ እህቶቼ እንዳልኩ ከኋላም የሚቦጭቅም ባናጣም በዛው ልክም ደግሞ እንዲህ ይህንን አድርግ እስቲ ታም ይህንን ደግሞ ትጠቀምበታለህ ብለው የመከሩኝ እዚህ እንድደርስ ያደረሱኝ ወንድሞች አሉ እና እነሱንም ሁሉንም እኔ እንጃ ተናግሬም አላልቅም፣ ግን ሁሉንም እግዚአብሔር አምላክ የማያልቀውን ጸጋ ይስጥልኝ። የተተኪዎች ወንበር ቅዱስ መዝሙረኛው ዳዊት ልበ አምላክ እንደተባለው ቅዱስ ዳዊት የተናገረው ህየንተ አቡኪ ተወልዱ ለኪ ደቂቅ፣ በልጆች በአባቶችሽ ፈንታ ልጆች ተተኩልሽ እንደተናገረው እናንተም ይህንን ታሳቢ አድርጋችሁ አሁን በጣም ህዝቡ ለወደዳቸው ላመሰገናቸው ዘማሪያን፣ መምህራን፣ ሊቃውንት ቤተክርስቲያን መምህራን፣ ሁሉንም አስተዳዳሪዎች፣ ጳጳሳት እነዛን ይተካሉ ብላችሁ ወንድሞች እህቶችን በዚህ ሚዲያ ያቀረባችሁ ናችሁና እናንተንም የፍጻሜውን እንግዲህ መድኃኒዓለም ኢየሱስ ክርስቶስ ጅማሬያችሁን አሳምሯችኋልና ፍጻሜውንም ደግሞ ያሳምርላችሁ። አኪያሞስ ቲዩብን እና የድል ሚዲያን በጣም ከፍ አድርጌ አመሰግናለሁ። እናንተም ቤተሰቦች፣ ወንድም እህቶች ሁላችሁ ይህን የ YouTube channel ሁላችሁም subscribe፣ share፣ like በማድረግ ለሁሉም እንዲዳረስ ቤተሰቡንም ደግሞ እንድታበረታቱ ቤተሰብ እንድትቀላቀሉ በእግዚአብሔር እጠይቃለሁ። በእግዚአብሔር ፍጹም ሰላምታ የእግዚአብሔር ፍጹም ሰላምታ ከሁላችን ጋር ይሁን። አሜን። መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው፣ መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው። አላስብም ነበር አልፈዋለሁ ብዬ፣ ጉንጭ አልፎት ራሴን እያጠበ እንባዬን፣ እየተፈጸመ ኃይሉ በድካሜ፣ ማዕበሉን አለፍኩት ቀለለልኝ ሸክሜ። መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው። የቤቴ ራስ ነህ የእቅዴ መሪ፣ በክፉም በደጉም ነፍሴን አስተማሪ፣ ፈጥሮ የማይረሳኝ ቤዛዬ ደረሰ፣ ቤቴን ደስታ ሞላ እንባዬ ታበሰ። መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው። የቤቴ ራስ ነህ የእቅዴ መሪ፣ በክፉም በደጉም ነፍሴን አስተማሪ፣ ፈጥሮ የማይረሳኝ ቤዛዬ ደረሰ፣ ቤቴን ደስታ ሞላ እንባዬ ታበሰ። መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው።
መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ።